ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሰላም ናችሁ? እኔ ደህና አልሐምዱሊላህ። ዛሬ ዶሮ መሽዋይ በፎርን ውስጥ እንሰራለን ማለት ነው። ያው ዶሮ በዚህ መልኩ ታጥቧል። አያችሁ እንዴት አባቱ እንደሚያምር በሎሚ በጨው አርግቼ ጥብ አርግቼ አጥቤዋለሁ። እንዲጥምላችሁ ደግሞ ዶሮ እንደዚህ በደንብ መታጠብ አለበት። አያችኋ እንዴት አባቱ እንደሚያምር እና ደግሞ እንዲህ ጎረድ ጎረድ ያረኩት ያው ቶሎ እንዲበስልላችሁ ነው ማለት ነው። የሁላቸውም በዚህ መልኩ እንትን ብያለሁኝ። አሁን የምጨምረው ሽንኩርት በደንብ ይፈልጋል። ያኔ ሽንኩርት በደንብ ይፈልጋል። ብዙ ሽንኩርት ነው የምጨምረው ምሽዋይ ስለሆነ እና በደንብ ጨምርበታለሁኝ። ከዛ በኋላ ስማቅ ጨምራለሁኝ። ያውላችሁ ባህራቶች ሁሉ እዚህ ጋር ሞልተውኛል። እዚህ አካባቢ ያውላችሁ ስማቅ በደንብ ይፈልጋል ምሽዋይ ስለሆነ እና ክዝበራ ትንሽ ይጨምራል። ክዝበራ የተፈጨ ክዝበራ ፍልፍል አስወድ ያውላችሁ black pepper ልቀርጽ ግን አልተመቸኝም ውዶች፣ ይቅርታ አድርጉልኝ። እና ደግሞ የዶሮ ይኸውላችሁ የዶሮ እንትን ማሻአላ ምሳላ ማለት ነው፣ بهارات مسالة ጽሁፉን የውላችሁ እኔ ያው ሴትዮ ያመጣችልኝ ነው የምጠቀመው። በጣም ዶሮ ያጥማል ልበላችሁ። እና ጨው በደንብ ይፈልጋል ውዶቼ። እና ደግሞ ሌሞን ይሄ ሎሚ የተፈጨ ማለት ነው። አያችሁ ጥቁሩ ይሄን ማለት ነው። ያጥምላችኋል ማለት ነው። ካሌለ ችግር የለም፣ ሎሚ ጨምቃችሁ መጨመር ትችላላችሁ። ይኸውላችሁ ከዛ በኋላ ደግሞ ሎሚ የተጨመቀ አንድ ላይ ለማሟሰል ነው የምጨምረው። አያችኋ ሎሚ በደንብ ይፈልጋል። ከዛ ደግሞ ዘይት ዘይቱን ማለት ነው። ያኔ ብዙም አይፈልግም፣ በመጠኑ እንደዚህ ትጨምራላችሁ። ውዶቼ ቅርጽ ብዙም አልተመቸኝም። ከዛ በኋላ ድብስ ሮማን ከዛ በኋላ ይሄን ባህራት አያችሁት፣ የዶሮ ማለት ነው። Chicken masala ይላል። እንደ ቀደም ጊዜ በጨመርኩት ያኔ ተመሳሳይነት አለው። ብቻ ያው ትንሽ ከዛ በኋላ በደንብ ማሟሰል ነው። ለማሟሰል ግን አልተመቸኝም። ብቻ ሞክራለሁ ኢንሻአላህ። ይቅርታ ውዶች ያቋረጥኩባችሁ። አሁን እንደዚህ ከታሸ በኋላ ሲኒያ ያው እዚህ ጋር አዘጋጅቻለሁ። በነገራችን ላይ አሁን ለምሳሌ ምሽዋይ ስትሰሩ፣ ፎርም ስትሰሩ ብዙ ሰው እንትን አይወድም፣ ያኔ ጅልድ ማይወድ ሰው አለ። አሁን የኛዋ ሴትዮ ጅልድ አትወድም እና ጅልድ ስለማትወድ ያኔ ቆዳውን ገፍፌ ነው ዞሮ ማረገው። ቆዳውን አትወድም ማለት ነው። እና እዚህ ጋር ደግሞ በጣጥስ አለኝ፣ ድንች ማለት ነው። شوفوا بحط هذا البطاطس كله. እና በደንብ አሟስለዋለሁ ከሽንኩርቱ ጋር ማለት ነው እንዲጥምላችሁ። እኔ ድብስ ሮማን በጣም ነው የምወደው። ትንሽ ጨመር ታደርጋላችሁ። ስማቅ ትንሽ ጨመር አደርጋለሁ ድንቹን ስለጨመርኩት። እና ሲበስል ማለት ነው ልነግራችሁ አልችልም ማለት ነው። በልታችሁ አትጠግቡትም። ከዛ እዚህ ዶሮ ላይ ጭምር አደረገውና ማለት ነው ውዶቼ።
እንግዲህ ያው እኔ ለምሳሌ ዶሮ ስጠብስ ብዙ አሰራር አለ። አሁን ይሄ ሴትዮዋ በየጊዜው የተለያዩ ቪዲዮ ነው የምትልክልኝ። በነገራችን ላይ ያን የተለያዩ እንትን ትፈልጋለች፣ ሁሌ አንድ አይነት አትፈልግም እና ማለት ነው። በዚህ መልኩ wow ነው ልነግራችሁ አልችልም። በልታችሁ ራሱ ማትጠግቡት ዶሮ ማለት ነው። ከዛ በኋላ ከድነዋለሁ። አያችሁታ፣ ያኔ እንዳይደርቅባችሁ ሽፍን እናደርገዋለን። አያችሁት? ሽፍን እናደርገውና ማለት ነው ቢያንስ ለአንድ ሰዓት ከግማሽ ፎርን ውስጥ ከተዋለሁ። ከዛ እንዲያርግቼ ፎርን ውስጥ ለአንድ ሰዓት ከግማሽ እና እንዳይደርቅ ማለት ነው ውዶቼ፣ ሽፍን እናደርገዋለሁ። ከዛ ትንሽዬ በሰል ሲል እላዩን ከፍቼ ልክ እንዲቀላ ከፍተዋለሁ ማለት ነው። እንዲቀላልኝ እላዩ እንዲቀላልኝ ከፍተዋለሁ። አሁን ትንሽ ጊዜ እንዲበስልልኝ ማለት ነው። ያው እዚህ ጋር ውሃ ጥጅ ያለው። በነገራችን ላይ የሩዝ አሰራር ሁሉም አንድ አይነት አይደለም፣ ይለያል። ያን እያንዳንዱ ሰው አሰራሩ ይለያል። አሁን ይሄም ሽዋይ ሲሰራ ግማሹ በብዙ አይነት ሩዝ መብላት ሩዝ አስፈር መስራት ይቻላል። እኛ ቤት ግን ነጭ rice ነው የሚፈልጉት፣ ነጭ ሩዝ ነው የሚፈልጉት። ያኔ ልጆቹ ብዙ ያው ሌላ የተለያዩ ሩዞችን አይወዱም። ለነጭ ሩዝ ብቻ ነው የሚፈልጉት። እና ብዙ ነን ማለት ነው። ዘይት ትንሽ ጨምራለሁኝ። ከዛ በኋላ እዚህ ጋር የውላችሁ ሩዝ አሁን በነገራችን ላይ የትራይ ሩዝ እንትን ስላለ ፀሐይ ስለሆነ አልታያችሁም ማለት ነው። አሁን እኔ ይሄን ሩዝ ሳጥብ ማለት ነው ትንሽዬ መጀመሪያ ትንሽ አጣጥበውና 3 ጊዜ 4 ጊዜ አጥቤ አሽቼ ደፋዋለሁ። ብዙ ሳይሆን እንዳይሰባበርብኝ አሽቼ ደፋውና ከዛ ትንሽዬ ጨውና ትንሽዬ ከለር ብቼ ለ10 ደቂቃ ወይም ለ15 ደቂቃ እተዋውና ማለት ነው። ከዛ በድጋሚ አጥቤ ደፋዋለሁ ነጭ እንዲሆንልኝ ማለት ነው እና ሌላ ጠረን እንዳያመጣብኝ። ለምሳሌ አሁን የተለያዩ ሩዞች ስትቀቅሉ የሆነ ሽታ ያለው ሩዝ አለ፣ ገባችኋል? ያ እንዳይሆን ሩዙን እኔ በደንብ ማጠብ እወዳለሁ። በዚህ መልኩ ይኸውላችሁ ሩዙ ፈለቅለቅ ስል ውሃ በዚህ መልኩ እና አያችሁታ ነጭነቱን wow ነው ብታዩ ማለት ነው። በጣም ትንሽዬ ከልና ትንሽዬ ጨው አርግታችሁ ጥብ ታረጉታላችሁ።